ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአቡ ሁረይራ ኢንተርቴይንመንት ተከታታዮቻችን፣ ያው ዛሬ እንደምናውቀው በተለያየ ከተማ ማለትም የሞጣው መስጊድ ቃጠሎና የሙስሊሞች ንብረት ውድመትን በማስመልከት የተለያየ ሰልፍ ነበረ። ያው ፍቃድ ያላቸው ክልሎችም ሆነ ቀበሌዎች ወጥተዋልኝ። አንዳንድ ደግሞ ፍቃድ የሌላቸው የተራዘመም አለ፣ ማለት ለመውጣት ታስቦም የተራዘመ አለና ያው ጠቅለል ባለመልኩ መጅሊስም አዲሱ መጅሊስ ያው ለጉዳዩ ፍቃድ ሰጥቷል አልሰጠም የሚለውን ነገር በተለያየ ማህበራዊ ሚዲያዎች እየተመለከትን ነበረ። ያው ዛሬ እሱን ለመጥቀስ ሳይሆን አላማዬ ሰልፉ ምንድን ነው አላማው የሚለውን ነገር ነው። አብዛኛው ሙስሊም የወጣበት አላማ ሰልፉ ሙስሊሞች ተጠቅተዋል፣ መስጂዶቻቸው ተደፍረዋል፣ የሙስሊም ንብረቶች ተደፍረዋል። ይሄንን በማስመልከት ተቃውሞ ሰልፍ ነው የተወጣውና አንዳንድ ሰዎች ግን ይህንን ሰልፍ ለራሳቸው የሆነ ፖለቲካ ሲጠቀሙት ይስተዋላል። በተለያዩ ማህበራዊ ሚዲያዎች ላይ እንዳስተዋል ነው ማለት ነው። እኛ ዋናው ዓላማ እዚህ ሰልፍ ስንወጣም ሆነ ለመውጣት የተዘጋጀንም ዋናው ዓላማም ሊሆን የሚገባው የተጎዱ ወገኖቻችን ልክ እንደዚሁም የተጎዳው መስጊዳችን ያንን በማስመልከት ነው ሰልፉና ያው ግልጽ የሆነ ነገር ነው። ሙስሊም መስጊድ ማለት ለሙስሊም ትልቁ ቦታ ነው። ምንድነው? አላሁ ተዓላን የሚገዛበት ትልቅ የሆነ ስፍራ ነው። መስጊዶቻችን ለኛ ቤቶቻችን ናቸው። መስጊዶቻችን ለኛ ህይወቶቻችን ናቸው። መስጊዶቻችን ለኛ ማለት የጀነት መግቢያ በራችን ነው እና ስለ መስጊዶቻችን ሁላችንም ዘብ ነን። ሁላችንም የመስጊዶቻችን ጠባቂዎች ነን እና ያው አንዳንድ የተሳሳተ አመለካከት አለ። ሞጣ ልትቃጠለው መስጊድ አሶሳ ያለው ሰው ምን አገባው? አዲስ አበባ ሐዋሳ ያለው ምን አገባው? መስጊዶቻችን ማለት ለኛ ሁሉ ነገራችን ናቸው። አሶሳ ያለው መስጊድ ልክ እንደዚሁም ሞጣ ይኖር፣ ሲፈልግ ቻይና ይኖር፣ ሲፈልግ ሳዑዲ ይኖር፣ መስጊድ የተባለው ሁሉ የሙስሊም ንብረት ነው፣ የኛም ጭምርት ነው። ያ ማለት ሁሉም ሙስሊም ሊያገባው ይገባል ማለት ነው። እኔ ሁሉም ሙስሊም ላይ ያገባኛል። ሙስሊሙ ደስተኛ ሲሆን የኔ ደስታ ነው፣ ሙስሊሙ ሲያዝን የኔም ሀዘን ነው። መስጂዶቻችን በተለያየ ቦታ ጥሩ ሲሆኑ የኔም ጥሩነት ነው። መስጂዶቻችን ሲደፈሩ ደግሞ የኛም ድፍረት ነው እና ይህንን ጉዳይ ይህንን አስተሳሰብ ሁላችንም ልንቀርፍ ይገባልኝ የመጀመሪያው ማለት ነው። ሲቀጥል ከዛ በተጨማሪ መስጊዶቻችን ለኛ ምንድን ናቸው የሚለው ነጥብ በስፋት ብዙ ነገራቶች ተጠቅሰዋል። የተለያዩ ማህበራዊ ሚዲያዎች ላይ እያየኋቸው ነበር። ዋናው ዓላማ አሁንም ስንወጣ ለመስጊዶቻችን እንዴት ነው የምናስጠብቀው? መስጊዶቻችን እንዴት ነው የምንከላከለው? መንግስት አፋጣኝ ምላሽ ሊሰጠን ይገባል። መስጊዶች አራት መስጊድ በአንድ ሌሊት ላይ ተቃጥሎ አድሯልኝ። ይሄ ነገር እንዴት ሊሆን ቻለ? ማን ያደረገው? እንዴት ነው የሚለውን ነገር አጣርቶ ደርሶ ይህንን መንግስት አፋጣኝ ምላሽ ሊሰጥ ይገባል። የክልሉ መንግስት ደግሞ ለዚህ ጉዳይ ትኩረት ሰጥቶ የተጎዱ ሙስሊሞችን ካሳ ሊከፍል ይገባል። በዚህ ዓላማ ነው የተወጣው። ሌላ ዓላማ የምትወስዱ ሰዎች እጃችሁን ልሰበስቡ ይገባል። በሙስሊም ስም የተለያየ እንቅስቃሴ ለማድረግ የምታስቡ ሰዎችም ካላችሁ እጃችሁን ልሰበስቡ ይገባል። እኛ የያዝነው ዲን ነው። በዲን ጉዳይ ላይ ደግሞ ድርድር የለም። የትኛውም ሰው ቢሆን በዲን ጉዳይ ላይ ሊደራደር አይገባም። ዲናችን ልናስጠብቅ ይገባል። ዲናችን የምንከፍልለትን መስዋዕትነት ከፍለን ልናስጠብቀው ይገባል እና ኢንሻአላህ ያው ፍቃድ ኑሯችሁ የወጣችሁ ወንድሞቻችን ማሻአላህ። ግን በዛ ውስጥ አንዳንድ ሰዎች ያልሆነ የራሳቸውን የሆነ አጀንዳ ይዘው ይወጡ አሉ። እኛ እዚህ ላይ የመጅሊስ አጀንዳ የለንም። መጅሊስ አጀንዳ አሁን አይደለም የምናነሳው፣ የመጅሊስ አጀንዳ የለንም። አሁን ጥያቄያችን ከመስጂዶችና መስጂዶቻችን ላይ ብቻ ነው። መጅሊስ ያው የራሱ የሆነ አጀንዳ አለው። ስለ መጅሊስ የምንመጣበት ነገር ይኖራል። በዚሁ አስታካችሁ ግና መጅሊሱን ለማፍረስም ሆነ አሊያ ሰርጎ ለመግባት የምታስቡ ሰዎች እጃችሁን ልሰበስቡ ይገባል። አንድነታችን መጀመሪያ አጠናክረን አንድ የሚያደርገንን ርዕስ አንስተን ከዛ በኋላ ወደ ቀጣዩ ርዕሶቻችን መምጣት እንችላለን። ያው አሁን የተነሳው ስለ መስጊድ ነው እንጂ ስለ መጅሊስ አይደለም። ይሄንን ለማስታወስ ነው። ባረከላሁ ፊኩም። ወሰላሙ አለይኩም።